ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ማጅት ዩቲዩብ ቤተሰቦች እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን፣ አሜን።
እዚህ ጋር የ جبن አሳምቡሳ ለመስራት جبن ያስፈልገናል። እንደምታዩት እሱ መጠኑ የእናንተ ፍላጎት ነው፣ እንደፈለጋችሁ ነው። እኔ አሁን ይሄንን ዛሬ ለመጠቅለል ወስኛለሁ ማለት ነው። ለዚህ جبن አሳምቡሳ የሚያስፈልገን ግብአት ምንድን ነው? እዚህ ጋር فلفل بارد አለን፣ እንከትፈዋለን በደቃቁ ማለት ነው። እዚህ ደግሞ የበግዲኖስ ወረቀት አለ። እሱንም እንደዚሁ በትንንሽ ወረቀቱን ቅጠል ቅጠሉን እንደዚህ ቀነጥብና አጥቤ ድቅቅ አድርጌ ከትፈዋለሁ ማለት ነው። አብረን እንሰራለን። እዚህ በዚህ መልኩ ከትፍ ያለሁኝ فلفل بارد ኡን ወይም فلفل رومي ውን፣ እዚህ ጋር ደግሞ የበግደኖስን ቅጠል በዚህ መልኩ ከትፌዋለሁኝ ማለት ነው። ድቅቅ አድርጌ አሁን جبن ኤን እልጣለሁ። ይኸው በዚህ መልኩ جبن ኡን ልጨዋለሁኝ ማለት ነው። ይኸው ሁሉንም ነው ቅድም ያሳያችሁን ሁሉንም ልጨዋለሁኝ እና አሁን ወደ ማቀላቀሉ እንሄዳለን። ከፍ ያለ ሳህን ያስፈልገኛል ቀረም። فلفل بارد ኡን እዚህ ጋር የቀረ جبن አለ። ይኸው بقدونس ኡን በዚህ ጨመርኩኝ። እንደዚህ ካቀላቀለን በኋላ በደንብ እናዋህደዋለን ማለት ነው። ይኸው እንዳያችሁት ያኛው አቀላቀልኩት፣ ግን جبن ትንሽ ያስጨምረኛል ማለት ነው። ትንሽ جبن ጨምርበታለሁ። አንዱን እንትኑን አንጩ እንደዚህ እንጨምራለን جبن ሰው ያጅን ይኸው ጨምረንበታል። ዛሬ ያው የ جبن አሳምቡሳ ጥቅለላ ነን። ሶር ላይ ጠብቁን። ምሳ እያቀራረብን ነው። ምሳ ከበሉ በኋላ እኛ ደግሞ ወደ جبن ጥቅለላ እንገባለን ማለት ነው። ያው በዚህ መልኩ ተመልሰን መተናል። አሁን ወደ መጠቅለሉ ልንገባ ነው ማለት ነው ቤተሰቦቼ። ይኸው ቅድም ያዘጋጀነው جبن እዚህ ጋር እንደተለመደው አጂን አለን፣ ሊጥ ማለት ነው መጠበቂያ። እዚህ ጋር ደግሞ እየጠቀለለ የምናደርግበት አለ። የለ ዳይ ወደ ስራ። እና በዚህ መልኩ እንሰራለን። ትናንትና የከፈትኩት እንትን ነው። አናበዛውም በጣም ይታያቸዋል ግን እንደዚህ ጥፍጥፍ እናደርገዋለን። ይህንን ልክ እንደ ስጋው ዝም ብለን አይደለም እንዲዳረስ አንዱ ቦታ ቁጭ እንዳይል እንደዚህ እናደርገዋለን። ግን እንደዚህ ስስት እንዴት ነው የሚፈለገው፣ ሁሉም ቦታ እንዲዳረስ ማለት ነው። ይታያቸዋል ብዬ ተስፋ አደርጋለሁ። አጀናችንን እንደዚህ ትናንትና ያው ትናንት የስጋውን ስለጠቀለልኩኝ ነው። በዚህ መልኩ ጠቀልላለን። አንድ ቦታ ላይ ቁጭ እንዳይልብን እንደዚህ። በእርግጥ ይቀልጣል ዘይት ሲገባ ግን በጣም ነው የሚወዱት። ይሄንን በጣም የአንቺ አሳምቡሳ በጣም የጅብኖች በጣም ነው የሚጣፍጠው ይላሉ። እሱ ምንድነው فلفل بارد እና በግድኑ ስለማደርግበት እንጂ ሌላ ምንም የሚጨመርበት ነገር የለም። ግን فلفل بارد እና بقدونس ኡ የሆነ ጣዕም جبن ብቻውን ከመሆን ይልቅ የሆነ ጣዕም ይሰጠዋል። እንደዚህ ዘይቱ ከሌላው ጋር እንዳይጣበቅብኝ አሚን ሊጡ ከሌላው ጋር እንዳይጣበቅ ተረፉ የወጣውን በንጹህ ክሊኒክስ ጠርገዋለሁ ማለት ነው። እና እንደዚህ እያደረግን እንግዲህ የረመዳንን ስራ እንጠገረራለን ማለት ነው። ረመዳን የሚያስጠላው ልጆቹ አሁን እዚህ ነው የሚጾሙት። መጀመሪያ ጾም አካባቢ በተለይ 15 ቀን ምናምን እስከሚሆን ከአንዳንድ ልጆቻቸው እዚህ ይመጣሉ። በቃ በጣም ለማንኛውም ከእግዚአብሔር ጋር ይወጣል ማለት ነው። እና ታይቷቸዋል ብዬ አስባለሁ። እንደዚህ እያደረግን ያኔ በየቤቱ አሁን ሸነብ ምናምን ምናምን ያደርጋሉ። እኔ ግን ሸነብ የሚባለው ቅጠል ራሱ ስለምጠላው ሽታውን ምንም ላይ አላደርግም፣ ሰላጣቸው ላይ ካልሆነ በስተቀር ማለት ነው። እና ያው በየቤቱ ያለው ሙያ ይለያያል። ምናልባት እነሱ በጅብን ብቻ ነበረ በፊት እዚህ ቤት የሚጠቀለለው፣ ጅብን ብቻውን ነበረ እንደዚህ ይደረግና ይጠቀለላል። ከዛ እኔ የአረቢያ ሳይታይ ስለነበረ ሳውዲ ሲሰራ ይህንን አንድ ጊዜ ሰራውላቸው፣ በጣም ወደዱት ማለት ነው። እዚህ ዱባይ በጣም በጣም ወደዱት። እንደዚህ አድርጌ በርከት አድርጌ ማዘጋጀት እሞክራለሁ። ቢያንስ ለአንድ ሳምንት ምናምን ከሚበቃኝ፣ ከዛ ደግሞ ከሳምንት በኋላ እንደዚሁ ይሰራል ማለት ነው። እና እናንተስ ቤት ምን ምን ጨምራችሁ ነው የምታደርጉት? ምናልባት የተሻለ ሙያ ካለ፣ የተሻለ ጣዕም ያለው ካለ ብንወያይ ደስ ይለኛል። እኔ የኔም ከተመቻችሁ like፣ subscribe ያደረጋችሁ አበረታቱኝ። በእርግጥ ቶሎ ቶሎ አልመጣም ትቻለሁ። ይሄን ሰሞን ምንም አልተመቸኝም። ለዛ ነው። በተረፈ ቤተሰብ የሆኑ ማለት እወዳለሁ። በዚሁ አጋጣሚ ከተመቻችሁ ግን ሀሳባችሁን አስተያየታችሁን ይሄንን ብታደርጊበት ደግሞ የበለጠ ይሆናል። ጅብን ፍልፍል ባርድና ከዝበራ ብቻ ባይሆን ጅብኑ ላይ ይህንን፣ ለሀሙ ላይ ደግሞ ይህንን ይህንን ብታደርጊበት ብላችሁ አስተያየታችሁን በ comment ብታስቀምጡልኝ በጣም ደስተኛ ነኝ። ደስ ብሎኝ ነው የምቀበለው ሀሳባችሁን ማለት ነው። አብሮነታችሁ አይለይኝ እና እየተወያየን እንሰራለን ማለት ነው። ሰው ሀገር ብንሆን እየተደጋገፍን በሀሳብ፣ እድሜ ለቴክኖሎጂ፣ ያው ቴክኖሎጂን ለጥሩ ነገር ከተጠቀምንበት እግዚአብሔር ይመስገን ነው። እየተደጋገፍን እንስራ ማለት እወዳለሁ። በጣም ቆንጆ እንትን ነው፣ ቀላል ነው። አንዳፍታ ይጠቀለላል ማለት ነው። በዚህ መልኩ እንደዚህ እየጠቀለልን እንዳይደርቅብን ቦታ ቦታ እናስይዘዋለን ለጊዜው ማለት ነው። በኋላ ግን በስርዓት እየደረደርን ፍሪጅ ውስጥ እናስገባለን ማለት ነው። አሁን ግን ያው እዚህ ንፋሱ እንዳያደርቅብኝ ነው ከእቃው ላይ ማነሳው ማለት ነው።